ይህ ሬዲዮ ዲሞክራሲያ ነው።
እንትና ማነው ስሙ ተሰማ ጤሬሳ ነፍሱን ይማረውና ደርግ ገደለው። የኢሰአማ ምክትል ፕሬዚዳንት ነበር ከማርቆስ ቀጥሎ። ተቀያይሬ በጣም በብዙ ተቀያይሬ ወርቅ ምናምን ጌጥ ምናምን አድርጌ ያው ከሚወስዱኝ ጓዶች ናቸው መኪናውን የሚነዱት፣ ይዘውኝ ደብረ ብርሃን አድርሰውኝ ተመለሱ። ልብሴን እዛ መልሼ ወደ ቤት መለስኩና።
አድማጮቻችን፣ ዛሬ ከወይዘሮ አሰለፈች ላቀው ማዘር ጋር ነው አብረን የምንቆየው። ባለፈው የ1969 May Day ትዝታ ቆይታ አድርገን ነበር ከማዘር ጋራ። ታዲያ ያኔ ሙሉ የትግል ታሪካቸውን እንደሚያካፍሉን ቃል ገብተውልን ነበር። ቃል ነውና በቃላቸው መሰረት ዛሬ ቃላቸውን ጠብቀው ከሰጡን ቃለ መጠይቅ ቆንጠር ተደርጎ ያዳመጣችሁት ነው። ሙሉውን ዝግጅት አድማጮቻችን እነሆ። በመጀመሪያ ለሬዲዮ ዲሞክራሲያ ቃለ መጠይቅ ፈቃደኛ ሆኖ ስለመጡ በጣም አመሰግናለሁ። ለአድማጮቼ ማን እንደሆኑ አሰለፈች ላቀው ነው ደንበኛ ስሙ የተሰጠኝ እና እኔ ማዘር ብዬ ነው የምጠራው። ያንን ነው የሚፈልጉት። እና ማዘር ማነች? አሰለፈች ማነች? የት ተወለዱ? የት አደጉ? የት ትምህርት ቤት ተማሩ?
እሺ፣ እኔ እንግዲህ በመጀመሪያ በጣም የማመሰግነው እናንተ ለዚህ ቃለ መጠይቅ ስላቀረባችሁኝ፣ ባለፈውም ጊዜ ምንም ሳላመሰግን ወደ ቀጥታ ወደ ጉዳዩ ስለገባ በጣም ስላስታወሳችሁኝ፣ ለዚህ ደግሞ ለንግግሩ ለሬዲዮ ናችሁ ስላቀረባችሁኝ በጣም አመሰግናለሁ። እግዚአብሔር ቸርነቱ የማያልቅበት አምላክ አስታዋሽ አያሳጣችሁ።
አሜን አሜን። ማማ።
በሌላ ደግሞ እኔ የተወለድኩት አዲስ አበባ ቀጨኔ መድኃኔዓለም ነው። ክርስትናም የተነሳሁት ቀጨኔ መድኃኔዓለም ነው። ያደግኩት ጅማ አባ ጅፋር ነው።
የጅማ ሰው ናታ።
ባትቆጣ።
እና ተቆጣው። እኔ ደስ ብሎኝ ነው። እኔ እዛ ነው ያደግኩት፣ ጅማ ነው ያደግኩት እና በጣም ደስ አዎ፣ ጅማ ነው ያደግኩት፣ ፈረንጅ አራዳ።
ጅማ ነው? እንግዲህ ብዙ እኔ እናንተ በተለይ ብንነጋገር እንትን ነው። እሺ፣ ያደግኩት ጅማ አባ ጅፋር ነው። ትምህርት ቤትም የተጀመረው የሴቶች የልጃገረዶች ትምህርት ቤት በመጀመሪያ ጃንሆይ በ1933 ሲገቡ የትምህርት ቤት ሲከፈት የጅማ ትምህርት ቤት የሴቶች የልጃገረዶች ትምህርት ቤት ተብሎ ጅማ ትምህርት ቤት ተከፍቶ ነበረ። ያ ቄስ ትምህርት ቤት ነው ዳዊት የደገምኩት። ይሄ ቅዳሴ ውዳሴ ማርያም ምናምን ሁሉ የጨረስኩት ቄስ ትምህርት ቤት ነው።
የትምህርት ቤቱን ስም ላስታውሶትና ቀዳማዊ ኃይለ ሥላሴ የሴቶች ትምህርት ቤት ቃስ ይባላል።
ልጃገረዶች ትምህርት ቀዳማዊ ኃይለ ሥላሴ ልጃገረዶች ትምህርት ቤት።
አዎ። በደንብ አስታውሰዋለሁ። እሺ፣ አስታውሰዋለሁ። ትምህርት ቤቱንም አውቀዋለሁ።
እኔ ለአንተ ስነግርህ ግልጽ ነው አይደል?
በደንብ እየሰማሁት ነው።
እሺ፣ እዛ ነው እንግዲህ ቤቴም ትምህርት ቤቱ አጠገብ ነው፣ አጥር ላጥር ከልጃገረዶች ትምህርት ቤት በእንትን አለ የአቶ ደግፋን ቤት ታውቀው እንደሆነ።
አዎ አውቃለሁ።
እንግዲህ አሁን እዛ ነው እዛ ትምህርት ቤት ነው የተማርኩት። ከዛ ትምህርት ቤት እያለሁኝ ገና መጀመሪያ የልጃገረዶች ትምህርት ቤት የተከፈተው በእኛ ነው። በጣም ትንሽ ልጆች ነበር። እኔ የዛን ጊዜ የ11 አመት ልጅ ነኝ እና በእኛ ነው የጀመረው የልጃገረዶች ትምህርት ቤት። ጃንሆይ ሁሉ መጥተው ጎብኝተው እሳቸው ፊት ሁሉ አንብቤ ወይዘሮ አዛለች የሚባሉ አስተማሪ ነበሩን። ከዛ እዛ እየተማርኩ እያለሁ አባቴ እንትን ናቸው፣ አርበኛ ናቸው። በጣሊያን ማይጨው ነው የተገደሉት እና ታንክ መታለሁ ብለው ጎራዴ ይዘው ገብተው ተገደሉና እዛ ሐምሌ 16 ሳስመሰክር ፖሊሱ ምን አለኝ፣ አንቺ አባትሽ ምን ሞኝ ነው ብረት በታንክ ሊመታ ይገባል በብረት እያለ እንትን አሉ አስመስክሬ ስወጣ ማለት ነው። ሰዎች ሲመሰክሩ እንደዛ ብለው ነው የመሰከሩት። ሐምሌ 16 ኮሚቴ ነበረ። ከዛ አዲስ አበባ መታ ትማር ተባለና ወደ አዲስ አበባ መጣሁ። አዲስ አበባ ቀበና ሚስዮን ትምህርት ቤት ገባሁ። አዲስ አበባ ቀበና ትምህርት ቤት ገብቼ እናቴ በጣም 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 እናቴን እወዳለሁ። እናቴ በጣም ትናፍቀኛለች። እንትን ልቀበል አልቻልኩም። በኋላም ያመጡኝ ልዑል ራስ ስዩም ናቸው። የአባቷ ውለታ አለብኝ አስተምራታለሁ ብለው ከዛ ከትምህርት ቤቱ ጠፍቼ ወደ ጅማ ወደ እናቴ ሄድኩኝ ከሚሄድ ሰው ጋር። በዛ ተመልሼ ወደ ትምህርት ቤቱ ገባሁ። ትንሽ ጊዜ ሳልቆይ ደግሞ ተዳርኩ። በቃ በዚህ ላይ ያበቃል። ከዛ በኋላ ነው እዛ አንድ ልጅ ወልጄ ጅማ ተመልሼ ወደ አዲስ አበባ መጣሁ። እንግዲህ አዲስ አበባ ኖርኩ ማለት ነው።
መጀመሪያ ስራ የት ገቡ?
መጀመሪያ የት ገባሁ መሰለ? ጥይት ፋብሪካ እንትኖች መጥተው ነበረ። አዎ ዩጎዝላቪያዎች ናቸው። ጥይት ፋብሪካን አቋቁመው ነበረ። እዛ ጥይት ፋብሪካ ለመጀመሪያ ጊዜ ትንሽ ነበርኩ። ወልጃለሁ። በ17 አመት ሙሉ ሳይሞላኝ ነው የወለድኩት። ጀነራል አብይ አበበ ነፍሳቸውን ይማረውና እሳቸውን ሄድኩና ደብዳቤ ሰጠኋቸው። አዩና አሁን ምን ችለሽ ትሰሪያለሽ አሉኝ። አይ እኔ ከቀጠሩኝ እሰራለሁ አልኳቸው። በኋላ ጻፍ ጻፍ አደረጉና ሂጂና ጦር እንትን ምናምን አለ ብለው አገር ግዛት አጠገብ ነበረ ሰጠኋቸው። አዩና ወዲያውኑ ወደ ጥይት ፋብሪካ እንድትቀጠር ተብዬ ጥይት ፋብሪካ ገባ። ጥይት ፋብሪካ ሲገባ ፍሌክሽን የሚለው ዋናው ትልቁ ሞተር ላይ ባሩድ፣ ቀለህ፣ እርሳስ የሚያስተካክል እሱ ላይ የባሩድ ሚዛን እንድመዝን እዛ ተደለደልኩኝ። እዛ እየሰራው 3 አመት ከ6 ወር እንደሰራው ጥይት ፋብሪካ አንበሳ አውቶቡስ መስሪያ ቤት ደሞዙ ትልቅ ነው። እዛ 35 ብር ነው የሚከፍሉት። እንግዲህ ያኔ በጣም በ40 ስንት ዓመተ ምህረት ነው። በጣም ብር ውድ ነው። ስጠይቅ 60 ብር ይከፍላሉ አንበሳ አውቶቡስ መስሪያ ቤት አሉኝ። ሄጄ አንበሳ አውቶቡስ መስሪያ ቤት ተፈተንኩኝ እዛው እየሰራው እያለሁ። ከዛ አለፍኩ ፈተናውን፣ በ60 ብር ተቀጠርኩ፣ ገንዘብ ተቀባይነት።
በዛው ነው
አዎ እዛ ነው እንግዲህ ይሄ ማህበር ማስፋፋቱም ማሰባሰቡም ምን ማለቱም።
ባለፈውም ቃለ መጠይቅ ሳረግሎት ስለ ሜዴይ አውርተን ነበር። በዛው ትግል ውስጥ ጀመሩ ማለት ነው ከአንበሳ አውቶቡስ።
እዛ ውስጥ እንግዲህ በከፊል የሰራተኛው ማህበር እኛ ነን የመሰረት ነው ማለት እንችላለሁ። እዛ ውስጥም ኃላፊነት አለኝ። የሰራተኛው ማህበር ገና ገና በ1954 ዓመተ ምህረት እኛ ሰራተኛ ማህበር አቋቁመን በራሳችን እንተዳደር ነበር።
እንደነገሩኝ ከሆነ አንበሳ አውቶቡስ ውስጥ ትኬት ቆራጭ ነበሩ። ሴቶች ላይ ችግር አልነበረም በዛን ጊዜ?
ሴቶች ሲበደሉ፣ ሴቶች ምን ሲሉ ለብቻው እዛ የአንበሳ አውቶቡስ መስሪያ ቤት የሴቶች በደል እንዳለ ይሆናል። እሱም በጣም ከፍተኛ ቦታ አድርሰነው ነበረ። በ1951 ዓመተ ምህረት ማህበራችን እንዳለ ነው። ሁሉ ነገር የተስተካከለ ነው። የአንበሳ አውቶቡስ ሰራተኞች አንድነት ማህበር የሚለው በራሳችን አቋቁመን ከኮካ ኮላ ፋብሪካ ከምናምን ከምናምን ጋር እየተገናኘን በደንብ አጠንክረን ማህበር የመሰረትን እኛ ነን። እዛ በዛው እንዳለ አሁን ለውጥ ሆነ። 1966 ዓመተ ምህረት እዛ ለውጥ ሲሆን 1966 ነው። አዎ በሚያዝያ ወር 66 ነው 67 ነው ደርግ የያዘው ባልሳሳት።
66 ላይ እስከ መስከረም 2።
አዎ 66 መጨረሻ ላይ ነው የያዘውና 67 ዓመተ ምህረት ሴቶች እናደራጅ ብለው ለደርግ ጽሕፈት ቤት ያስገቡ ሰዎች አሉ። ወደ ስንት ናቸው? ወደ ሴቶች ናቸው። ወደ 11 ምናምን ናቸው። በኋላ በጊዜው አስቀምጣቸዋለሁ ስማቸውን። እነሱ ሴቶችን እናደራጅ ላባደር ሴቶችን ብለው አመልክተው ለደርግ ጽሕፈት ቤት፣ ደርግ ጽሕፈት ቤት ፈቅዶላቸው በየፋብሪካችን እየዞሩ እየመጡ ንቃት እየሰጡ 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 አሰባሰቡንና 1967 ዓመተ ምህረት ሚያዝያ ያው ደርግ እንደገባ ጊዜ ነው። አሁን ሰብስበው በፍስሐ ደስታ የሚመራ እንትን ተሰጠን፣ ሴሚናር ሴቶችን ማለት ነው። ጎበዝ ጎበዝ ሴቶች ተብሎ ከ150 ፋብሪካ፣ 150 ፋብሪካ ነበረ ኢትዮጵያ ውስጥ አዲስ አበባ አቃቂ በሰቃ ምናምንም ብለህ ከዛ ውስጥ ሴቶች እየተሰበሰቡ እነዚህ ይወክሉናል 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 እያሉ እየመረጡ የሚሰጡትን ሴቶች ተሰብስበን ከ150 ፋብሪካ የተሰበሰቡ ላባደሮች ፓርላማ ውስጥ ገባ። ምን አለ ምርጫው ምኑ ንግግሩ ይሄ ምናምን 7 ቀን ነበረ። ለዛ ያንን የሴቶች አስተባባሪ ኮሚቴን ለመመስረት ንቃት ሊሰጡ የመጡት ደበላ ዲንሳ፣ አሻግሬ ግለጡ፣ Air Force ነበረ እንትና የገደለው፣ መንግስቱ ኃይለማርያም የገደለው፣ በጣም ታዋቂ ነው። ስሙን ረሳሁት። እሱ የዘመቻ ኃላፊው ኪሮስ፣ እነዚህ ሆነው እየመጡ መጀመሪያ መንግስቱ ኃይለማርያም መጥቶ ከፈተ። ሴቶች ክንዳችሁን ከፍ ከፍ አድርጋችሁ ጸጉራችሁን አጠር አጠር አድርጋችሁ ለስራና ለአስፈላጊው ነገር መዘጋጀት አለባችሁ ብሎ ንግግር አድርጎ ሄደ መንግስቱ ኃይለማርያም። ከዛ በኋላ በየተራ አንድ ሳምንት ሙሉ እየመጡ ሴሚናር የሰጡን ደበላ ደንሳ፣ አሻግሬ ግለጡ፣ የ Air Force ኡ ካፒቴን ጠፋኝ አገኘዋለሁ እና ኪሮስ ያን ጊዜ አልተገደለም ነበረ፣ ኪሮስ አለማየሁ እና እነዚህ ሆነው መጥተው ሴሚናር ሰጡ። 5 ቀን ሙሉ መጥተው ሴቶች ስብሰባ ግሩም ነበር፣ በጣም ድንቅ ነበር። መጥተው ሴሚናር እንሰጣለን ብለው መጥተው ሴሚናር ገብተው ሄዱ ራሳቸው። በዛ አይነት ነው የሴቶች አስተባባሪ ኮሚቴ የተመሰረተው። ከዛ እንግዲህ አጠቃላይ እዛ ሴቶች አስተባባሪ ኮሚቴ እየሰራን ወደ ራሻ 75 አመቱን የሴቶችን እንትን ያከብር ነበር፣ በዓል ያከብር ነበር 75ኛ አመቱን። በዛን ሰዓት ራሻዎች የራሻ መንግስት ደብዳቤ ላከልን ለኛ ለሴቶች አስተባባሪ ኮሚቴ የሚል ለብቻው ጥሪ አደረገልን። ለመንግስት አሳልፈን ሰጠን። እኛ እንዴት ሳንሰማ እናንተ ለእናንተ ተላከላችሁ ምናምን አሉ። እንግዲህ አላወቅንም እኛ ይኸውና ደብዳቤ ተላከልን አልናቸው። በቃ ትሄዳላችሁ አሉ፣ ፈቀዱልን። ራሻ
የዛን ጊዜ ሶቪየት ህብረት ነበር የሚባለው።
አዎ ሶቪየት ህብረት ነው የሚባለው። እና እዛ ሄደን ተካፈል መርጣላችሁ ሲሉን እኛ ህጻናት እንዴት እንደሚያድግ፣ ላባደሮች፣ አሮጊቶች እንዴት እንደሚያዙ፣ ህጻናቶች እንዴት እንደሚያዙ እነሱ ነው የምንፈልገው ብለን እኛ ለብቻ።
ስንት ሴቶች ነበራችሁ?
አራት ሴቶች ነን የሄድነው። አራታችን ለብቻ ሚኒስቴር ተሰጥቶን በሚኒስቴር ነበር የምንጎበኘው። እና ሌሎቹ የሰይድ ባሬ ሚኒስትር ነበረች፣ ሩት ማነጋገር እንፈልጋለን ምንሴ ሲሉ እና የህፃናት እንዴት እንደሚያድጉ።
ምን ያህል ጊዜ ቆያችሁ ሶቪየት ህብረት ውስጥ?
ሶቪየት ህብረት 15 ቀን።
15 ቀን። ከአንበሳ አውቶቡስ ምን ያህል ሴቶች ነበሩ አብረውት የነበሩ?
ከአንበሳ አውቶቡስ መስሪያ ቤት እኔ ብቻ ነኝ። ምክንያቱም ከዛ ሁሉ ከ500 ፋብሪካ ሴቶች ሲመረጥ እኛ ተመርጠን ለሴቶች አደራጅነት እዛው ፓርላማ ውስጥ አስቀሩን።
ምን ያህል ሴቶች ቀራችሁ ፓርላማ ውስጥ?
ስንት ሰዎች ነበር? 16 ወይም 24 ምናምን እንሆናለን ተመርጠን የቀረ ነው። ከዛ ሁሉ ሰው እነዚህ ይወክሉናል፣ እኛን ሊያስተምሩን ይችላሉ የሚሉትን ሴቶቹ ራሳቸው እዛው መርጠው እዛው አስቀሩን። እኛ ፓርላማ ውስጥ ቀረን፣ የቀሩት በየቦታቸው ተመለሱ። አሁን ፓርላማ ውስጥ ሆነን ስራችንን ጀመርን እኛ ማለት ነው፣ የሴቶችን ማንቃት።
እናንተ ብቻ እንዴት ተመረጣችሁና ቀራችሁ?
ሴቶች እንትን ላይ ተጠሪ ነን እኛ። ምን ጊዜም የላባደሮቹ ተጠሪ ነኝ እኔ ማለት ነው ከወንዶቹ ጋራ። ወንዶች አሉ ተጠሪዎች፣ ፕሬዚዳንት አለ፣ ምክትል ፕሬዚዳንት አለ፣ ጸሐፊ አለ ምናምን። እኔ አንድ ጊዜ ፕሬዚዳንት፣ አንድ ጊዜ ጸሐፊ፣ አንድ ጊዜ ምክትል ፕሬዚዳንት እንደዚህ እየሆንኩኝ፣ አንድ ጊዜ ደግሞ ገንዘብ ያዢ እንደዚህ እየሆንኩኝ ከዛ አልወጣሁም። ከአንበሳ አውቶቡስ መስሪያ ቤት የሰራተኞች አንድነት ማህበር ብለን ከመሰረትነው ውስጥ መስራች ስለሆንን ከዛ አልወጣሁም። እኔ ደርግ በሚይዝበት ጊዜ እንዳልኩ በሴቶች ተመርጠን ሄድን። አሁን ከዛ ተመልሰን የሴቶች አስተባባሪ ኮሚቴን March 8ን 3 ቀን ሙሉ በአደባባዩ ላይ በደርግ ጊዜ ተከቦ ብታይ በወታደር ተከቦ ሊያው የመጡትን በድንጋይ እያባረሩብን 3 ቀን ሙሉ ቅስቀሳ አድርገን 3 ቀን ሙሉ ፊልም የሴቶችን መበደል ፊልም ሰርተን በ3 ቀን በቃ ደርጎች ጠርተው ኃላፊያችሁን አምጡ አሉን። እኛ ኃላፊ የለንም፣ ገና ተቋቋሚዎች ነን። በየሳምንቱ ስብሰባ ሲኖረን አንዳንድ እየመረጥን ነው፣ ጊዜያዊ ጊዜያዊ ነው አልናቸው። ከዛ ትታሰራላችሁ አሉን። 31 ሴቶችን እዛ አስቆይተውን ነበር። እዛው ሜዳው ውስጥ ነው አብዮት አደባባይ መጀመሪያ እኛ ነን እንትን ያደረግነው። ተሰጠን office ዘግተው እነሱ ላደራጇቸው ሴቶች ሰጡ። ለእነ ጥሩ ወርቅ ዋቆየው፣ አልማዝ ሀብተ ሚካኤል የምትባል ነበረች። አሁን ጥሩ ወርቅ ዋቆየም ከኛው ጋር ነበረች የዛን ሰዓት። እንደዚህ እንደዚህ ላሉ ሰጡና እኛ የሴቶች አስተባባሪ ኮሚቴ የምንባለውን ፓርላማ ሁለተኛ እንዳትገቡ ተብለን ተከለከል። ተው ነው በቃ።
ከዛ በኋላ ነው ከደርግ ጋር ልዩነቱ የተፈጠረው።
ከዛ በኋላ እዛ ውስጥ ሆነንም ከዛ ከተለያየን በኋላ ውስጣዊ እንትን እያደረግን እኔን ግን በጣም ኃይለኛ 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 ነው። የአንበሳ አውቶቡስ መስሪያ ቤት የሰራተኞች ኃይል በጣም ከፍ ያለ ነው። እዛ ውስጥ የሚያካሂደው እኔ ስለነበርኩኝ ሌሎችም ከኔ ጋር አብረው ያሉ ስለነበሩ በጣም ኃይለኞች ነን፣ መሪዎች የተባል ነው ማለት ነው። ከዛ እንትና ማነው ስሙ ተሰማ ጤሬሳ ነፍሱን ይማረውና ደርግ ገደለው። የኢሰአማ ምክትል ፕሬዚዳንት ነበር ከማርቆስ ቀጥሎ።
እሺ።
እሱ አነጋገረኝና በሐምሌ ወር መሰለኝ በ68 ዓመተ ምህረት ነው። አዎ 68 ዓመተ ምህረት በነሐሴ ወር አነጋግሮኝ ከእነሱ ጋር እንድሰራ በህቡዕ ነው ታዲያ።
Okay።
በህቡዕ ከእነሱ ጋር እንድሰራ ከዛ ከአንበሳ አውቶቡስ መስሪያ ቤት ስራዬንም እዛም እየሰራ እንደገና የሴቶችንም ንቃት እየሄድኩኝ በየቦታው በተጠራሁበት ቦታ ላይ እየሰጠሁ እዛም ከእነሱ ጋራም ደግሞ በህቡዕ እየሰራ እንደዛ ቆየን። ከዛ ግድያው እየተፋፋመ ሄደ። ነዳሮ ነጋሽ ተገደሉ። ምን ተባለ? በቃ ግድያው ሬሳ እየገዛን መቅበር መጣ። ሬሳ በ500 ብር መጀመሪያ፣ በኋላ 250 ብር ገባ። በኋላ በጥይት 3 ጥይት ተመቶ ከሆነ 300 ብር ክፈሉ ተባል። እንደዛ እያልን እኔ ግን በህቡዕ ከተሰማ ጤሬሳ ጋራ የማጠናውን የማደርገውን እንግዲህ የስርዓት መጥፎነት ነበር የሚያሳየኝ። ቶች ምን ያህል ጨካኞች እንደሆኑ ይሄኛውም ያኛውም ሁሉም ቢሆን ራሱ ላባደር ነው የምንለው የዛን ጊዜ በራሱ ነቅቶ ላባደሩ የራሱን ርዕዮተ ዓለም ሲመሰርት ነው ስርዓት የሚስተካከለው፣ ጥያቄው የሚመለስለት፣ ፍርድ የሚያገኘው የሚለው ምናምን አለ። እሱ እንደዛ ንቃት እየሰጠኝ ቆየ። ይሄ ሲሆን እንግዲህ 69 ዓመተ ምህረት ሆነልህ። በህማማት ውስጥ የነዳሮ ነጋሽ እልቂት መጣ። ከዛ ተፈለኩኝ። አሁን ሙሉነሽ አደራ እና ስንት ሰዎች ነበር? ታደሰ ኃይሌ እና አንድ ደግሞ አራታችን ብቻ አራታችን ተፈለግን። Information ደረሰን፣ ውጡ ተባለ። ወጣው። በምን ወጣው መሰለ? በግንቦት ወር በዚህ አመት ነው።
እዚች ላይ ላቆሞትና ወጣን ሲሉ ወዴት ነው የወጣችሁት?
ህቡዕ ገባን።
ህቡዕ ገባችሁ።
ህቡዕ ገባን። ህቡዕ ገባን። ህቡዕ ከገባን በኋላ እንግዲህ ቦታ ይፈለግ ጀመረ። እኛ መቀስቀስም አንችልም፣ መውጣትም አንችልም፣ ምንም ማድረግ አንችልም። ከመስሪያ ቤት ጠፉ ተብሏል። ቤታችን 30 ጊዜ ይበረበራል፣ ይዘረፋል፣ ምን ይላል። ከዛ ነሐሴ ተክለ ሃይማኖት ይነግሱ ነበር። ቤተ ክርስቲያን ሽፍንፍን ብዬ እንትን አድርጌ በቃ አሮጊት የአሮጊት ልብስ ምናምን ለብሼ ከተላኩ ጓዶች ቀጠሮ አለን። ከቀጠሮ ጋር ተገናኘሁኝ። ከዛ እንግዲህ አንቺ ልትወጪ ነው፣ እንዲህ እንዲህ አይነት እንዲህ አይነት ቦታ ላይ እንዲህ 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 ሂጂ ያሉኝ። እሺ ብዬ አሁን ፖሊስ እየፈለገኝ ነው፣ ቤቴ እየተበረበረ ነው፣ ቤተሰቦቼ ሁሉ ይታመሳሉ፣ ምንም እንትን አለ። ከዛ ወጣሁ ተቀያይሬ በጣም በብዙ ተቀያይሬ ወርቅ ምናምን ጌጥ ምናምን አድርጌ ያው ከሚወስዱ ጓዶች ናቸው መኪናውን የሚነዱት ይዘውኝ ደብረ ብርሃን አድርሰውኝ ተመለሱ። ልብሴን እዛ መልሼ ወደ ቤት መለስኩና እኔ ጂንስ ለብሼ ከዛ ቁጭ ብዬ መኪና ስጠብቅ ደብረ ብርሃን ላይ እስከ ደሴ ድረስ በትሬንታ ኳትሮ ላይ፣ ምክንያቱም አውቶቡስ ውስጥ መሄድ አልችልም፣ ያውቁኛል፣ እታወቃለሁ በጣም መስሪያ ቤቴ። ስለዚህ ላይ በትሬንታ ኳትሮ ከእቃ ጋር ተጭኜ ደሴ ገባ።
እንግዲህ አሁን እንደገባኝ ወደ ትግል ፍልሚያው እየተጓዙ ነው። በዛን ጊዜ ስንት ልጆች ነበሩት?
11 ልጆች ነው የወለድኩት። 11ዱም አሁን ነው በቅርብ ጊዜ የሞቱ እንጂ ነበር።
እርሶ ነበሩ የሚያሳድጓቸው?
አላሳድጋቸውማ እዛም ብሆን ዳሮ ነጋሽ እኮ ምናልባት ዜናውን ትሰማው እንደሆነ ልትወልድ 15 ቀን የቀራትን ነው እኮ ያረዷት።
አዎ ይገባኛል።
አላሳረዳቸውም። ደግሞ ደርግ ምን እንዳለ ትሰማለህ። የማትረባ ፍየል 9 ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች አለ።
እኔ እንኳን ለመጠየቅ የፈለግኩት ልጆቹን ለማን አደራ ሰጡ ለማለት ነው።
አባታቸው ነበረ። በኋላም አባታቸውንም አሰሩት። ከዛ አያቶቻቸው የአባታቸው እናትና ዘመዶች ምናምኖች እሱ ታሰረ፣ አመት ነው ምናምን አሰሩት አባታቸውንም። እነሱ በቃ በዛ ደግሞ የአጎቴ ልጅ አለች በጣም በጣም ቅርብ የነበረች፣ እሷ በህቡዕ ገንዘብ እያዋጡ አንበሳ አውቶቡስ መስሪያ ቤትም ሁሉም ገንዘብ እያባጡ በህቡዕ ይሰጡኝ ነበር አለችኝ። አሁን ነው የምሰማው ውስጥ ይሄንን እና እሷ እያደራጀችላቸው አንድ ነፍስ ያወቀ የ10 አመት ልጅ ነች እንግዲህ ከእነሱ ውስጥ ትልቅ የሆነች ቤት ያለች ማለት ነው። አንዷ ልጄ ያው ኢህአፓ ናት። እሷ እየተፈለገች ነው፣ ትታደናለች። ለጊዜው እኔ እስከምወጣ ድረስ አልተያዘችም ነበር። በኋላ ግን ተይዛ ተገደለች።
አድማጮቻችን የመጀመሪያው ክፍል እዚህ ላይ አቁመን ወሎ ደሴ በትሬንታ ኳትሮ ተጭነው የት ሄዱ? በሁለተኛው ክፍል ይዘንላችሁ እንቀርባለን። አድማጮቻችን፣ የዛሬው ዝግጅታችን በዚህ ይጠናቀቃል። ያቀረብኩላችሁ ሐምዛ አብደ ነኝ። በሚቀጥለው ወሎ ደሴ ላይ እንገናኝ። እስከዚያው ደህና ሁኑ።